السلام عليكم ورحمة الله وبركاته. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين، وعلى آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، ይህ የዕለተ ሰኞ ረጀብ 18 1440 ክፍል 99 የአሕባሾች እምነት በሚዛን ላይ የሚለው ትምህርታችን። ዛሬ በአላህ ፈቃድ የምናየው አሕባሾች ለዲን መሪዎችና ለቀደምት ዑለሞች ያላቸውን የተሳሳተና የወረደ አመለካከት ይሆናል። እንደሚታወቀው ዑለማዎች፣ የዲን አዋቂዎች የነቢያት ወራሽ ናቸው። ሰዎችን ከጥመት የሚያድኑ፣ ምድር ላይ የአላህ ተባረከ ወተዓላ ሐቅ እንዲታወቅና እንዲጠበቅ ራሳቸውን ሁሉ እየጎዱ ሌት ተቀን የሚለፉ የሚደክሙ ሰዎች ናቸው። ዑለሞች የነቢያት ወራሽ መሆናቸውና ይሄም ስለነሱ በነቢ አንደበት መነገሩ ብቻ የዑለሞችን ደረጃ እንድናቅ እንድናከብራቸው ሊያደርገን ይገባል። ዑለሞች ባይኖሩ የሰው ልጆች እንስሳት የሆኑ ነበር ሁሉ ተብሏል። የዑለሞችን ሐቅ የሚያውቀው የዕልም ምንነት ያወቀ የጀህልናን መዘዝ የተረዳ ሰው ነው። ዑለሞችን አለማክበርና ሐቃቸውን አለመጠበቅ እነሱ ጋር ያለውን ዕልምና እውቀት ማርከስ ነው የሚሆን። እስላምን ማፍረስ ሲፈልጉ የእስላም ጠላቶች ህዝቡን ከዑለሞች ማጋጨትና ከዑለሞች ማራቅ፣ ተራው ማህበረሰብ ለዑለሞች ያለው አመለካከት እንዲቀየር ማድረግ፣ ልጆች ወላጆቻቸውን እንዳይሰሙና እንዳያከብሩ ማድረግ የእስላም ጠላቶች ትኩረት ሰጥተው የሚሰሩበት ጉዳይ ነው። ደጋግ ቀደምቶች የዑለሞችን ደረጃ ያውቁና ይጠብቁ ስለነበረ ነው አንድነታቸው ተጠናክሮ ተጠብቆ ዲንን አስከብረው መኖር የቻሉት። ደጋግ ቀደምቶች ዑለሞችን ያከብሩ እንደነበረውና ከዕልማቸው በአግባቡ ይጠቀሙ እንደነበረው ዑለሞችን ካከበረን፣ ከቁርአን ሐዲስ የቀሰሙትን እውቀት ከተከተለን ሰላም እናገኛለን። ዱንያ ላይ ክብራችን ተጠብቆ ኖረን አኼራን በሰላም ከጌታችን መገናኘት እንችላለን። ዑለሞች የነቢያት ወራሽ ናቸውና ነቢያትን ተክተው ነው ስራ እየሰሩ ያሉት፣ ሰውን ከጀህልና ከጨለማ እያወጡ ያሉት። ነገር ግን በስተመጨረሻ የዑለሞች አካሄድና አቋም ስሜታቸውን የሚነካ፣ ዓላማቸውን የሚያደናቅፍ መስሎ የሚታያቸው ወደ ጥመት ተጣሪ የሆኑ ዑለሞችን እንደ ጠላት የሚያዩና የእነሱን ስም የሚያጠፉ ሰዎችና አንጃዎች በዝተዋል። የዑለሞችን ሐቅ የማይጠብቁ፣ የሌለባቸውም ይለጥፉ፣ ትንሽ እንኳ ሳያፍሩ ተራ መሀይም የሆነ ሰው ማይሰደበውን ስድብ ሁሉ ዑለሞች የሚሰድቡ ተገኝተዋል። ከእነዚህም መሃል አንዱ አሕባሾች ናቸው። የእነሱን መንገድ ያልተከተለን በሙሉ የስድብ ማት ያወርዱበታል። ከእስልምና ሁሉ እስከ ማውጣት ይደርሳሉ። ዓለም ኢማም ከመሆኑ ጋር፣ የዲን መሪ ከመሆኑ ጋር አሕባሾች በተለይ ሀገራችን አካባቢ ያሉ ራሳቸውን የዕልም ባለቤቶች አድርገው እነሱን የሚቃረኑ ሰዎችን በሙሉ እናንተ ጃሂሎች ምንም የማታውቁ እያሉ ሲወርፉ ይሰማል። ሌሎችን አጥባቂ ራሳቸውን ፍትሃዊ፣ ሚዛናዊ አድርገው ሲያስቀምጡም ይታያል። ነገር ግን ይሄን ሚዛናዊነት የሌላቸውን ያክል ራሳቸውን የሚሰቅሉበትን ዕልም ከየት እንዳመጡት ብንጠይቃቸው መልሳቸው ሊሆን የሚችለው ተምረን ነው። ከማን የተማሩት? ከዑለሞች ነው። ከዑለሞች እውቀት ቀስሞ ህይወቱን የሚመራ ሙስሊም ባህሪ ነው ወይ ያላቸው ብለን በምናይበት ጊዜ አይደለም የተራውን ማህበረሰብ ሰውን በእውቀት ከጀህልና የሚያወጡ፣ ከሽርክ ከኩፍር የሚያድኑ ዑለሞች ጋር እንኳ መላሳቸው አደብ የለው። የዑለሞችን ክብር ሊያውቁ ሊጠብቁ ቀርቶ ከስንት መቶ ዓመታት በፊት ሞተው ከጌታቸው የተገናኙ ዑለሞችን ሳይቀሩ በሌለባቸው ነገር ስማቸውን ሲያጠፉ ሲሰድቧቸው መስማቱ መጥቀሱ የሚዘገንንን ወስፍ ሲሰጧቸው ይታያል፣ ይሰማል። ዒልም አለን እኛ እናንተ አታውቁም፣ ሼኻችን አብዱላህ አልሐረሪ የአዱንያ ኢማም ነው፣ እንደሱ አይነት ሙሐዲስ የለም የሚሉ ሰዎች ናቸው። ነገር ግን እንደነሱ የኻለፈውን ሰው የሚሳደብ፣ ስሙን የሚያጠፋ፣ ያለ መረጃ ሰው ላይ የሚቀጥፍ ማንም የለም ባለንበት ጊዜ። አላሁመ ኢላ ሺዓዎች እነሱን ሊጋሩ ይችላሉ። በዚህ ረገድ ሰው ላይ ስህተት ካለ ያን ስህተት መናገር ካስፈለገ በቂ መረጃ ካለ ለአላህና ለረሱል ለዲኑ ለኡማው ነሲሓ ተብሎ ሊነገር ይችላል። ነገር ግን ስሜትን በመከተል በጀህልና በግምት በጥላቻ ሊሆን አይገባም። በፍትህና በማስረጃ ሊሆን ይገባዋል። በአግባቡ እንኳ አንድ የፍቅህ ወይም የዓቂዳ ክታብ ቀርተው የማያውቁ አዲስ ጀማሪዎች ታላላቅ የዲን መሪ የሚባሉ በዘመኑ የነበሩ ዑለሞች የመሰከሩላቸው አይማዎችን ጠሞ አጥማሚ፣ ሙጀስም፣ ካፍር፣ ወሃቢያ እያሉ ሲሳደቡ እንሰማለን። የሰላት ሹሩጦች ስንት ናቸው ቢባሉ መልስ ማይሰጡ ናቸው። ጾምን የሚያፈርሱ ነገሮች ምንና ምን ናቸው፣ ስንት ናቸው ተብለው ቢጠየቁ መልስ መስጠት የሚችሉ አይደለም። እድሜያቸውን በሙሉ ለዕልም ሰጥተው የእስላምን ድንበር የጠበቁ የረሱልን ሱና ያሰራጩ አይማዎችን እነሱ የሚጠሉትን አስማው ሲፋትን ስላስተማሩ ብቻ ሙጀስም፣ ካፍር፣ ሙሸብህ ያሉ የሌለባቸውን ሲለጥፉ ይሰማል። ይህን የተማሩት ከመሪያቸው ከአብዱላህ አልሐረሪ ነው። ቀደምት አይማዎችን እጅግ በሚዘገንን መልኩ ክብራቸውን ነክተዋል። የእሱን የተሳሳተ እምነት ያወግዛሉ፣ ኪታባቸው እኛን ይተቻል የሚላቸው አይማዎችን እየመረጠ አይደለም ሙሐዲስ ነው ዓለም ነው ከሚባል ሰው ቀርቶ እንደው ንጹህ ሕሊና ካለው በሙሉ ልቡ ከሚያስብ ከየትኛውም ሰው ማይጠበቅን ማንሳቱ መስማቱ የሚቀፈን የስድብ ቃላቶችን የተጠቀመበት ሁኔታ አለ። ክታቦቻቸውን ያንቋሸሸበት ሁኔታ አለ። በዚህ መልኩ አብዱላህ አልሐረሪ ካንቋሸሻቸው ስማቸውን ካጠፋ የዲን መሪዎች መሃል አንዱ ሸይኹል ኢስላም ወኢማሙል አኢማ ኢብኑ ኹዘይማ ናቸው። 223ኛው ዓመተ ሂጅራ ላይ ተወልደው 311ኛው ዓመተ ሂጅራ ላይ የሞቱት ኢማም ማለት በተውሂድ፣ በዓቂዳ፣ በፊቅህ፣ በሐዲስ በዘመናቸውና በአካባቢያቸው በሀገራቸው ብሎም በዘመኑ ተፎካካሪ ያልነበራቸው ኢማም ናቸው። ለዚህም ነው ኢማሙ ለኢማ የሚል ስያሜ የተሰጣቸው፣ የመሪዎች መሪ የተባሉ፣ ትክክለኛውን ዓቂዳ ለማስረዳት ብዙ የጻፉ፣ ፍቅህን እስላማዊ ህግጋትን ከረሱሉ ሐዲስ ጨምቀው ያወጡ፣ በዘመኑ የነበሩ አይማዎች መሪዎች፣ ከዛም በኋላ የነበሩ በዕልም ብቃታቸው በጥንካሬያቸው የመሰከሩላቸው ኢማም ናቸው። ትክክለኛውን ዓቂዳ ለማስቀመጥ ኪታቡ ተውሂድ የተሰኘ ባለ ሁለት ሙጀለድ ክታብ ጽፈዋል። አሕባሾች ግን ከስሜታቸው ጋር ስላልሄደና የእነሱ አይነቱ አቋም ትክክል አለመሆኑን የእኚህ ኢማም ኪታብ ስለሚያጋልጥ እሳቸው ክታቡ ተውሂድ ያሉትን ከእሳቸው በኋላም የነበሩ የዲን መሪዎች ክታቡ ተውሂድ ያሉትን ድንቅ ክታባቸውን አሕባሾች ኪታቡ ሽርክ ብለው ነው የሚጠሩት። ሼኹንም ጭምር እጅግ በጣም በሚያሳፍር ወስፍ ነው የሚገልጿቸው። በይነማ ኢብኑ ኹዘይማ ረሒመሁላህ ተዓላ በዘመኑ የነበሩ አይማዎች ስለሳቸው ሲናገሩ ለምሳሌ ኢብኑ ሒባን ታላቁ የሐዲስ አዋቂ ما رأيت على وجه الأرض من يحسن صناعة السنن ويحفظ ألفاظها الصحاح وزياداتها حتى كأن السنن كلها بين عينيه إلا محمد بن إسحاق ብለው ተናግረው መስክረው ነበር። ባለሁበት ጊዜ ምድር ላይ ብዙ ሀገር ሄደው ተምረዋል። ኢብኑ ሒባን ምድር ላይ አይቼ አላቅም የረሱልን ሐዲስ ዓለይሂ ሰላቱ ወሰላም በሚገባ ጠንቅቆ የሚያውቅ፣ የረሱሉ ሰለላሁ ዐለይሂ ወሰለም ሱና ሐዲታቸው በሁለት አይኖቹ መሃል ተሰብስቦ የተቀመጠለትን ያክል ሐዲስ የገረለትን ሰው አላቅም እንደ ኢብኑ ኹዘይማ በማለት የተናገሩ ሲሆን ኢማሙ አነወዊና ኢማሙ ዘሀቢ አልሓፊዙ ልሑጃ ብለው ሲያደንቋቸው ኢብኑ ከቲር هو من المجتهدين في دين الإسلام ያሉላቸው ሲሆን ኢማም አዳረቁጥኒ ታላቁ የሻፊዕያ መዝሀብ ኢማም كان ابن خزيمة إماما ثبتا معدوم النظير ብለዋል። ኢብኑ ኹዘይማ ኢማም ነው፣ የዲን መሪ ናቸው፣ ዲኑ ላይም ታማኝ ሰው ናቸው፣ አቻም ያልነበራቸው ሰው ናቸው ብለዋል። ይህ የዳረ ቁጥኒ ከእብኑ ኹዘይማ ቀረብ ብሎ በነበረ ዘመን ላይ የነበሩ የሻፊዕያን መዝሀብ የሚያውቁ ሰዎች ሁሉ የሚያደንቋቸው ኢማም ናቸው። ኢብን አቢ ሓትምም በዛው ክፍለ ዘመን አካባቢ የነበሩት ሌላኛው የተፍሲር የሐዲስ አዋቂ ስለ ኢብኑ ኹዘይማ ሲጠየቁ እኔ ነኝ እንዴ ስለ እሱ የምጠየቀው? እሱ ነው እንጂ ስለ እኔ መጠየቅ ያለበት፣ እሱ ሰዎች አርአያ ሊያደርጉት የሚገባው ብቃት ያለው ኢማም ነው ብለው መልስ ሰጥተዋል። እንዲህ አይነቱን ኢማም አሕባሾች ስማቸውን የሚያጠፉበት ክታባቸውን የሽርክ ክታብ የሚሉበት ሁኔታ አለ። ለምንድን ነው ይሄ የሆነው? ኢብኑ ኹዘይማ አቂዳን አስማው ስፋትን በሚገባ ስለዳሰሱ። በተመሳሳይ መልኩ አብዱላህ አልሐረሪ ተከታዮቹ ስማቸውን ካጠፏቸው የዲን መሪዎች መሃል አንዱ አልኢማም ዑስማን ብን ሰዒድ ዳሪሚ ናቸው። ዳሪሚ رحمه الله تعالى እንደ ሂጅራ 200ኛው ዓመት ላይ ተወልደው 280 ላይ የሞቱ ኢማም ናቸው። አቂዳን ሐዲትን ጠንቅቆ የሚያውቁ ለኡማውም ከእውቀታቸው ብዙ ያካፈሉ ታዋቂ ኢማም ናቸው። እንደ አብዱላህ አልሐበሺና ተከታዮቹ የአስማው ሲፋት ችግር ያለባቸው ሰዎችን ችግር ሊያጋልጥ የሚችልን ክታብ ስለጻፉ፣ ዲን ላይ የሚጫወቱ ሰዎች ላይ ረድ ስላደረጉ አብዱላህ አልሐበሺ رأس المشبهة የሚል ስም ሰጥቷቸዋል። አላህን ከፍጡራን ጋር የሚያመሳስሉ ሰዎች መሪ ብሏቸዋል። ለአላህ መልካም ስምና መልካም ባህሪያትን በተነገረው መሰረት ማጽደቅ አሕባሾች ዘንድ ተሽቢህ ነው፣ አላህን ከፍጡራን ጋር ማመሳሰል ነው። አብዱላህ አልሐረሪ ባወጣላቸው መንገድ መሰረት የሚሄዱ ተማሪዎቹም ስለ ዑትማን ብን ሰዒድ ዳሪሚ ክታብ ሲናገሩ እሱ የጻፈው የረድ ክታብ ያመኑ ሰዎች እሱን ሲያዩና ሲያነቡ ይሸማቀቃሉ፣ ውስጡ ላይ ካለው ኩፍር የመጣ ብሏል። ሼኹ ኩፍርን ለመከላከል ሐቅና ባጥልን ለመለየት ተውሂድን አቂዳን ያበላሹ ሰዎችን ለማስተካከል የጻፉት ኪታብ ነበር። ነገር ግን አሕባሾች ዘንድ ውስጡ ላይ ያለው መልእክት ቁርአን፣ ሐዲሱ፣ የሶሓባ የታቢዒ ንግግር ኩፍር ሆኖ እነሱ ጋር እነሱ ሲያነቡት ይሸማቀቃሉ። ይሄን ክታብ እነሱ ወሃቢ ወይም ሙሸብህ የሚሏቸው ሰዎች አጥብቀው የሚይዙት ኢብኑ ተይሚያ ጥሩ ነው ስላለ ነው፣ እሱ ስላደነቀው ነው፣ የሶሓቦችን የሰለፎችን አቂዳ በትክክል የሚገልጽ ክታብ ነው ብሎ ኢብኑ ተይሚያ ስላደነቀው ነው ወሃቢዮች ሙሸቢሆች ይሄን ክታብ የሚከተሉት እንጂ ውስጡ በኩፍር የተሞላ ሲያነቡት ሁሉ የሚያሸማቅቅ ኪታብ ነው የሚል ንግግርን አስፍረዋል ከክታቦቻቸው መሃል አንዱ ላይ። ትናንት መታችሁ እናንተ ይሄን ክታብ በዚህ መልኩ የኩፍር የሽርክ ክታብ ከማለታችሁ በፊት ኢብኑ ተይሚያ ጥሩ ክታብ ነው ስላለው ነው እነሱ ጥሩ ነው ያሉት ከማለታችሁ በፊት ዳሪሚን ጠማማ ናቸው ያለ፣ ክታባቸውን በኩፍር የተሞላ ነው ያለ አንድ ታማኝ የሆነ ከቀደምቶች መሃል የሚታወቅን ዓለምና የዲን መሪ ልጠቅሱ አትችሉም። መታኝና አለቀሰ ቀድሞኝ ሄዶም ከሰሰ የሚባል አባባል አለ። ገና ከጀምሩ እምነታችንን የተበላሸ መሆኑን ያጋልጣል በማለት ክታቡ እንዳይነበብ በማለት የፈጠሩት ዘዴ ነው። በተረፈ አዳሪሚ አረድ ዐላ ቢሽር አልሚሪሲ የሚሰኘው ክታባቸው በአተር፣ በቁርአን፣ በሐዲስ፣ በሶሓባ፣ በታቢዒ ንግግር የተሞላ ንጹህ ዓቅል ያለው ሰው ቁርአን ሐዲስን ሲቀራ በሚያገኛቸው ፋህሞች የተሞላ እንጂ እናንተ እንደምትሉት ሽርክም ኩፍርም ያለበት ክታብ አይደለም። ተፈጥሮ ንጹህ የሆነና ሐቅን የሚፈልግ ሰው ሁሉ ሲያነበው ይደሰታል። ቀልቡ ክፍት ሆኖ ደስተኛ ሆኖ መልእክቱን ይቀበላል። ቀድሞውኑ ልቡ የታመመ እንዲህ አይነቱ ክታብ አይጥመው። ከርዕሱ ጀምሮ እንዲበረግግ ሊያደርገው ይችላል። ምክንያቱም ርዕሱ የሚለው ነቅዱ ዑስማን ብን ሰዒድ ዐለ አልሚሪዚ አልጀህሚ አልዐኒድ ፊማ እፍተራ ዐለ ላህ ምን ተውሒድ ነው የሚለው። ተውሒድን እምነትን በተመለከተ ድንበር ያለፈ ብዙን ነገር ያበላሸ ሰው ላይ ረድ ለማድረግ የጻፉት ኪታብ ነው። ሼኹ ረሒመሁላህ ተዓላ ለምርጡ ክፍለ ዘመኖች እጅግ በጣም ቅርብ ናቸው። ኢማም አሕመድ፣ የሕያ ብኑ መዒን፣ ዓሊ ብን አልመዲኒ ጋር የተማሩም ናቸው። ዑስማን ብን ሰዒድ አዳርሚ ዒልም የወሰዱት ሐዲስ የተማሩት ከኢማም አሕመድ ነው፣ ከየሕያ ኢብኑ መዒን። ኢማሙ ዘሀቢ ሲያደንቋቸው እኚህን ኢማም فاق أهل زمانه وكان لهجا بالسنة بصيرا بالمناظرة ብለው መስክረውላቸዋል። በዘመናቸው የነበሩ ሰዎችን ሁሉ በልጠዋል። የረሱሉን ሰለላሁ ዐለይሂ ወሰለም ሱናም በግልጽ የሚናገሩ ሰው ነበሩ። ተወያይቶ ሰውን ማሳመን መርታትም ተሰጥኦ ነበራቸው ብለው ያደነቋቸው ሲሆን አቡልፈድል ያዕቁብ አልቀራብ በዘመናችን እንደ ዑስማን አዳርሚ ያለ ሰው አይተናናቅም። ፍቅህን፣ ነሕውን፣ ሐዲስን በሚገባ ጠንቅቆ የሚያውቅ በዘመኑ ከነበሩ ታላላቅ ታዋቂ የዲን መሪዎች የሐዲስ አዋቂዎች ከእብኑ መዒን ከእብኑል መዲኒ ዕልምን የቀሰመ ሰው ነበር ብለው አድንቀዋቸዋል። አቡ ዙርዓት ራዚም رحمه الله تعالى የሐዲስ ተማሪ ሆኖ፣ طالب علم ሆኖ፣ የረሱልን ሐዲስ የሚወድ የሚያጠና ሆኖ አቡ ዙርዓን የማያውቅ አይኖር። እሳቸውም ስለ ዑስማን ዳርሚ ሲናገሩ ذاك رزق حسن التصنيف ብለው መጽሐፍቶቻቸውን አድንቀዋል። አላህ تبارك وتعالى አሳምሮ መጻፍን ኪታብ የመጻፍ ችሎታን ያደለው ሰው ነው ብለው አድንቀው ነው ያለፉት። አሕባሾች እንደሚሉት ኪታቡ የኩፍር ኪታብ ራሱ ደግሞ አላህን ከፍጡራን ጋር የሚያመሳስል ሰው እንደሚሉት አይደለም። አብዱላህ አልሐረሪ ተከታዮቹ የኚህ ኢማም አካሄድ ኪታባቸው ስሜታቸውን ስለሚነካ ቀደም ሲል የተጠቀሰውን የሚያሳፍር ንግግር ተናግሯል። እሳቸውንም ይሁን ክታባቸውን በተመለከተ ዑለሞችን ያለማክበራቸው ሰውን ከዑለሞችና ጥሩ ከሚባሉ ኪታቦቻቸው ለማራቅ የሚያደርጉት ጥረት ነው። ወሀከዛ አሕባሾች ከዘለፏቸው ከሰደቧቸው ታዋቂ የዲን መሪዎች መሃል አንዱ ሸምሱዲን አልኢማም አዘሀቢ ናቸው። ኢማም አዘሀቢ እንደ ሂጅራ 748ኛው ዓመተ ሂጅራ ላይ የሞቱ ናቸው። እንደ ሂጅራ 280 ላይ የሞቱትን ዳሪሚን፣ 311 ላይ የሞቱትን ኢብኑ ኹዘይማን መስደብ መዝለፍ ያልከበዳቸው አሕባሾች ከዛ በኋላ የነበሩ ስምንተኛው ሰባተኛው ክፍለ ዘመን ላይ የነበሩ አይማዎችን መስደብ አይከብዳቸውም። ከፊት ያለፉትን ሙሸብህ ጠማማ እያሉ መሳደብ ያልከበዳቸው በዘመናቸው ያሉትን ማክፈርም አይከብዳቸውም። ከማክፈር ማይተናነስን ቃላትን የሰነዘሩበት ሁኔታ አለ በዘመኑ የነበሩ እና አልባኒና መሰል አይማዎች ላይ ወደፊት የምናየው ይሆናል። ኢማሙ ዘሀቢን አስመልክቶ አብዱላህ አልሐረሪ إذا قيل عن الذهبي خبيث فهو في محله እንዳለ በአብዱላህ አልሐረሪ ረድ ያደረጉ ሰዎች የድምፅ ማስረጃ አቅርበው ገልጸዋል። ዘሀቢ ኸቢት ነው ቆሻሻ ነው ቢባል የሚገባው ሰው ነው ብሎ ተናግሯል። ወላኪን ኢማሙ ዘሀቢ ሐቅን የሚወዱ የረሱልን ሐዲስ የሚከተሉ ሱናን የሚከተሉ ሰዎች ዘንድ ዘሀቢ እንደ ስማቸው ዘሀብ ናቸው። አብዱላህ አልሐረሪ እንደሚለው ኸቢት ሳይሆኑ ንግግራቸው ወርቅ ነው። ህይወታቸው ታሪካቸውም ወርቅ ነው። ሲየር አዕላም ኑበላን የጻፈው ማን? ሚዛን አልኢዕቲዳልን የጻፈው ማን? ሶሒህና ደዒፍ ሐዲሶችን በስምንተኛው ክፍለ ዘመን እንደሳቸው የለየ ማን ነው? የስንቱ ታላላቅ የሐዲስ አዋቂዎች ሼኽና አስተማሪ ነበሩ። ሌላ ጊዜም አብዱላህ አልሐረሪ እኚህን ኢማም ሲተች هو من الذين قلوبهم منحرفة عن التوسل بالنبي ብሎም ክብራቸውን ሊነካ ሙከራ አድርገዋል። በነቢ ተወሱል ከማድረግ ቀልቡ የጠመመ ሰው ነው፣ ቀልቡ የሳተ ሰው ነው ብሏል። በነቢ ተወሱል ማድረግ ማለት ምን ማለት ነው? አሕባሾች ጋር ካሉ ችግሮች መሃል አንዱ ነው። የነቢን ሱና በመከተል እሳቸው የሰሩትን መልካም ስራ በመስራት ተወሱል ማድረግ ይቻላል። በተረፈ ነቢ ከሞቱ በኋላ በእሳቸው ተወሱል ማድረግ አይቻልም። እንዴት ብሎ ነው ኢማሙ ዘሀቢ 748ኛው ዓመተ ሂጅራ ላይ የሞቱ ኢማም 11ኛው ዓመተ ሂጅራ ላይ የሞቱት ነቢ ላይ ተወሱል የሚያደርጉት? አሕባሾች ያደረጉትን ነገር ያላደረገ ሰው እነሱ ዘንድ ጠማማ ነው። ኢማሙ ዘሀቢ እነሱ ቆሻሻ እንዳሏቸው ሙንሐሪፍ ጠማማ እንዳሏቸው አይደሉም። እስላም ላይ የታወቁ ኢማም ናቸው። ኢብኑ ደቂቅ አልዒድ፣ ጀማልዲን አልሚዚ፣ ዓለመዲን አልብርዛሊ ሌሎችም ታላላቅ አይማዎች ጋር የተማሩና እንደ ታጅዲን ሱብኪ፣ ኢብን ከቲር ድመሽቂ፣ ሸምሰዲን ኢብን አልመውሲሊ ያሉ ታዋቂ የዲን መሪዎችንም አስተምረው ለኡማው ያበረከቱ ኢማም ናቸው። አቂዳቸው የሶሓቦች የታቢዕዮች አቂዳ ነው። ሐዲስን ታሪክን በተመለከተ አያሌ የሆኑ ስራዎችን ሰርተዋል። ኢብን ሐጀር አልአስቀላኒ፣ ጀላለዲን ስዩጢ የእሳቸውን ፋና ተከትለው የሚጓዙ ዑለሞች ናቸው፣ በተለይ የሐዲሱ ዘርፍ ላይ። ወከዛሊክ ኢብኑል ቀይምንም ስማቸውን ያጠፉበት ዛኢግ የጠመመ ከመንገድ የወጣ ብሎ አብዱላህ አልሐረሪ የወሰፈበት ሁኔታ አለ መቃላቱ ሰኒያ ላይ። ኢብኑል ቀይም በአብዱላህ አልሐረሪ አንደበት ሊወረፉ የሚገባቸው ሰው አልነበሩም። 751ኛው ዓመተ ሂጅራ ላይ ሱና ላይ ተውሂድ ላይ ሆነው ለእስላም እጅግ በጣም ብዙ ኸይር ስራ ሰርተው ቁጥራቸው በጣም ብዙ የሆኑ ሐዲስ ላይ፣ ተፍሲር ላይ፣ ፍቅህ ላይ፣ ሌሎችም የእውቀት ዘርፎች ላይ ብዙ ስራ ሰርተው የሞቱ ኢማም ናቸው። አብዱላህ አልሐረሪና አሕባሾች ዘንድ ግን ዛኢግ ናቸው። ነስአሉላህ ሰላም ወልዓፊያ። ወሀከዛ ኢብን አቢል ዒዝ አልሐነፊ የሚባሉ 792ኛው ዓመተ ሂጅራ ላይ የሞቱ ኢማም ነበሩ። አቂደቱ አጠሓዊያን ሸርሕ ያደረጉ አብዱላህ አልሐረሪ እሱ በፈለገው መልኩ አቂደቱ ጠሓዊያን ሸርሕ ስላላደረጉ ኢብን አቢል ዒዝን ሙጀስም ነው ሙሸብህ ነው ብሎ ወስፎታል።
ዐቂደቱ ጠሓዊያን ሸርሕ የሚያደርግበት ክታብ ላይ ወደ ኩፍር ወደ ጥመት ተጣርቷል። የእሱን ሸርሕ ሰዎች እንዳያነቡ ማስጠንቀቅ ይጠበቅብናል ብሏል። ይህ ሁሉ የሚሆነው የአሕባሾችን አይነት ዐቂዳ ያላቸው ሰዎችን ክታባቸው ስለሚያጋልጥ ነው። የኢማም አጠሓዊን የዐቂዳ ክታብ በሚገባ ዓላማውን በጠበቀ መልኩ ስላብራራ ነው። ዓብዱላህ አልሐበሺ እንዳጣመመው እንዳዛባው አዛብቶ ስላላብራራ ነው። ወሀከዛ ኢብኑ ከሲርንም ቢሆን ሌሎችንም በሱና መንገድ አንገታቸውን ደፍተው የሚጓዙ አይማዎችን በተለያየ መልኩ ስማቸውን ያነሱ ክታባቸውን ያነሱ የሚወርፉበት የሚያጣጥሉበት ሁኔታ ሀገራችን ላይ ያሉትም ይሁን ሊባኖስና ሌላ ሀገር ያሉት ዘንድ የተለመደ ነው። ስለ ኢብኑ ተይሚያ አንስተው ሲከራከሩ ስለ ኢብኑ ተይሚያ እኮ ኢብኑ ሐጀር እንዲህ ብለዋል፣ ኢብኑ ከሲር እንዲህ ብለዋል ሲባሉ እኛ ኢብኑ ከሲርን እንከተላለን ማን አለህ የሚል መልስ ነው የሚሰጡት። ሀገራችንም ሌላ ሀገር ላይ ያሉ ቁርአን ተፍሲር የሚማሩ ሰዎች ከእጃቸው ከኪታብ ቤታቸው ኢብኑ ከሲር አይጠፋም። ሐዲስ የሚያጠኑ ሰዎች ከእጃቸው ከመክተባቸው ፈትሐል ባሪ አይጠፋም። ፈትሐል ባሪ ላይ ስንትና ስንት ቦታ ላይ ኢብኑ ሐጀር የኢብኑ ተይሚያን አስተያየት እያሰፈሩ ነው። ኢብኑ ከሲር የተፍሲር ኪታባቸው ላይ አቡል ዓባስ ኢብኑ ተይሚያን ያነሱ ንግግራቸውን ማስረጃ እያደረጉ ነው። ከመሆኑም ጋር ከጊዜ በኋላ የአሕባሽ ፊክራ ከመጣ በኋላ መሪያቸው አብዱላህ አልሐረሪ ኢብኑ ተይሚያን ካፍር ነው ጠማማ ነው ማለቱን ተከትሎ ኢብኑ ከሲርንም ኢብኑ ሐጀርንም መቀበል አሻፈረኝ ብላ የእነሱን አቋም ያልደገፈን በሙሉ ጠማማ ነው ብለው ስለሚያምኑ የሌለበትን ሁሉ ስለሚለጥፉ ሙስሊም ተራጋሚ ተሳዳቢ አይደል። ታላላቅ አይማዎችን በዚህ መልኩ የሚሰድቡ በዘመናቸው ያሉ ከዙሪያቸው ያሉ ሰዎችን ከመስደብ ወደ ኋላ ይላሉ ብሎ መገመት እጅግ በጣም ከባድ ነው። በተደጋጋሚ ካሁን ቀደም እንዳነሳ ነው ኢብኑ ተይሚያ ላይ መሐመድ ብን አብዱል ወሃብ ላይ የተለያዩ አይነት ቅጥፈቶችን መቅጠፋቸውን የሌለባቸው መለጠፋቸውን አይተናል። ዑለሞችን ያላከበረ ሌላ ማንንም ሊያከብር አይችልም። መሪው አርአያው ተሳዳቢ የሆነ ሰው ተመሪው ከታች ያለው ስድብ ክብር፣ ትልቅነት ሊመስለው ይችላል። ነዑዙ ቢላሂ ሚነል ጀህሊ ወልዐማ ወነስአሉሁ አን የህዲየና ወአን የህዲየ ቢና ወአን ላ የጅዐለ ፊ ቁሉቢና ጊለን ሊለዚነ አመኑ እነሁ ረኡፉ ረሒም። ወላሁ ተዓላ አዕለም። ለዛሬ በዚህ እናበቃለን። ይህን ርዕስ በቀጣይ ደርስ።